ዛሬ ደግሞ በሌላ በአዲስ ቪዲዮ ተገናኝተናል። ይዤላችሁ የቀረብኩት ዛሬ 12ኛን ክፍል ከጨረስኩ በኋላ በኮሌጅ ደረጃ business administration ከተመረቅኩ በኋላ እንግዲህ ስራ ፍለጋ ላይ ነው ያለሁት። ስራ ስፈልግ እንግዲህ interview ላይ ያጋጠመኝን ሁኔታ ይዤላችሁ ቀርቤያለሁኝ። መቼም ጊዜዎች ካለፉ በኋላ ማውራቱ ይሻላል ብዬ ነው ዛሬ ይዤ የቀረብኩት። ቪዲዮዎቼን ብትመለከቷቸው ብዙ ቪዲዮዎች ሰርቻለሁኝ። ነገር ግን ተመልካቾች የሉኝም፣ audience የለኝም። እና እናንተ ካላችሁ ልምድ አንጻር ምን ማድረግ ይገባኛል? እስኪ feedback ወይንም አስተያየት ካላችሁ comment መስጫ ላይ ጻፉልኝ። ቻናሌን ለማሳደግ የሚረዳኝን መላዎች ካሉ መላ ምቱልኝ። ቻናሌን ደግሞ ለሌሎች ዩቲዩበሮች እንድታስተዋውቁልኝ እንግዲህ like እና share እያደረጋችሁ በአክብሮት ጠይቃችኋለሁኝ። ለቻናሌ አዲስ የሆናችሁ subscribe አድርጉ። እንደገናም ደግሞ የማቀርባቸው እውነተኛ የህይወት ታሪኮች እና ገጠመኞች ስለሆኑ ይህንን ቻናል ብትከታተሉት ብዙ ትምህርት ታገኙበታላችሁ። ከእናንተ በኩልም ያላችሁን ገጠመኞች ብታካፍሉኝ፣ አስተያየት ላይ ብትጽፉልኝ ደግሞ ደስ ይለኛል። ሀሳብ ለሀሳብ እንለዋወጣለን። ዲፕሎማዬን ከያዝኩ በኋላ የተለያዩ company ዎች ላይ apply አደረግኩኝ እና apply ካደረግኳቸው company ዎች ውስጥ አንዱ ለ interview ይጠራኛል። እኔም በጣም ደስ አለኝ። ምክንያቱም ካመለከትኩት ቦታዎች አንዱ interview መጥራቱ ለእኔ ትልቅ ነገር ነው እና ለባለቤቴ ነገርኩት። ከባለቤቴ ጋር ስንኖር ኑሯችን ትንሽ እንግዲህ አንድ እሱ ብቻ ስለሚሰራ የነበረው ኑሯችን መሻሻል ያስፈልገዋል እና የኔ ስራ መግባት ደግሞ ቤታችንን ሞቅ ደመቅ ያደርገዋል፣ ገቢያችንም ይጨምራል፣ ልጆቻችንም ጥሩ ኑሮና አስተዳደግ ይኖራቸዋልና ባለቤቴም በጣም ደስ አለው እና እንግዲህ በነጋታው interview ስላለኝ ባለቤቴ ይዞኝ ወደ company ው ሸኘኝና መልካም እድል ብሎኝ ሲሄድ አሜን ብዬ እኔ ደግሞ ወደ company ው ገባሁኝ። የመጣሁበትን ጉዳይ ነግሬያት interview እንዳለኝ ስነግራት ያው እሷም አውቃለች እንደምመጣ ቀጠሮ ስላለ ያውቃሉ። ተቀበለችኝና አንዴ አረፍ በይ አለችኝ። ጸሐፊዋም ስራ አስኪያጁን ካናገረችው በኋላ አንድ ጊዜ ጠብቂ ያለችኝ። አንድ ጊዜ ቁጭ አልኩኝ እዛ። ከ15 ደቂቃ በኋላ በቃ እንድገባ ተፈቀደልኝና secretary ዋን በሩን ከፍታ አስገባችኝ። Office ውስጥ ስገባ የስራ አስኪያጁ office ለየት ያለ የሽቶ መዓዛ ልነግራችሁ አልችልም። እውድ ነው የሚያደርገው። በቃ ዙሪያውን በአይኔ ያማተርኩት እና ወንበሮች ሳይሆኑ ሶፋዎች ነው ያሉት። ሶፋዎቹ ደግሞ በጣም luxury እና ለየት ያሉ ናቸው። ከዛ በደንብ ካየኝ በኋላ ከንፈሩን ነው የነከሰው። አች ነገር አለች ማለት ነው አልኩና እኔም በልቤ ፈራ አልኩኝ። ከዛ ቁጭ በይ አለኝ። ሶፋው ላይ ለመቀመጥ በጣም እየፈራሁ ነው የተቀመጥኩት። በቃ ጫፉ ላይ ነው የተቀመጥኩት እና ተቀምጬ ጥያቄዎች ጠየቀኝ። የጠበቅኩት ጥያቄ ነው። ስለ company ው ምን ያህል ታውቂያለሽ ወይ ደግሞ ለምን መቀጠር ፈለግሽ እዚህ የሚሉ ጥያቄዎች እና ስለ ደሞዝ አከፋፈል ያሉትን ሁኔታዎች አብራራልኝ። የምጠብቀው ጥያቄ ስለሆነ ጥያቄውን ተቀበልኩት፣ መልስ ሰጠሁት ማለት ነው። Interview በዚህ ሁኔታ ከጨረስኩ በኋላ ደስ አለኝ፣ ጨረስኩ ብዬ እስኪ አንድ ጊዜ እዛ ፊት ለፊት ቁሚ አለኝ። ይሄ ነገር አለ ማለት ነው አልኩና እኔም ከፊት ለፊቱ ቆምኩኝ። ስቆም ከላይ እስከታች በደንብ ካየኝ በኋላ አካሄዴ ለ interview ስለሆነ አለባበሴ decent አለባበስ ነው፣ ጥሩ አለባበስ ነው። የኔ አለባበስ የእሱን እይታ ስቦታል እና ፊት ለፊቱ ከቆምኩ በኋላ እስኪ ወደ ጎን ዙሪ አለኝ። ወደ ጎን ዞርኩ። ወደ ኋላ ተመለሽ አለኝ። ወደ ኋላ ዞርኩ። ስራዬ አስተናጋጅነት ነው እንዴ አልኩኝ ለራሴ። ከዚያም ትንሽ ቆየት አለና ተቁነጠነጠ። በቃ እኔ በተጠንቀቅ ቆምኩኝ፣ ምን ሊለኝ ነው ብዬ። ከዛም አንድ አፍታ አልቆየም። እስቲ ቀሚስሽን ወደ ላይ ከፍ አድርጊው አለኝ። ከፍ አደረኩ። ትንሽ አሁንም ከፍ ከፍ አለኝ። ትንሽ ከፍ አደረኩት። ምን ነው ፈራሽ? ከፍ አድርጊው እንጂ አለኝ እንደገና። አሁንም ከፍ ሳደርገው ፓንቴ ታየ። ሞዴስ ደግሞ አድርጌያለሁኝ።
የሱሪውን ዚፕ ከፈት ሲያደርገው እናንተዬ ሰውየው ያለ ፓንት ነው እንደሚሄደው እንዳለ ዝርግፍ ሲል ሽምቅቅ አልኩ። ደነገጥኩና አቤት ሚስቱን ያልኩት። ምክንያቱም በቃ ዝርግፍ ሲል ይሄን ያህል ሰውነት አለ እንዴ አልኩና ለራሴ ይሄ ሁሉ ነው የሚገባው አልኩ። ጉሮሬ ላይ ተናነቀኝ። ልክ እኔ ውስጥ የገባ መሰለኝና ከዛ በቃ ቋቅ ነው ያለ። ሞዴስ እንዳደረኩ አይቶኛል። ኡፍ ተነፈሱ። በቃ ጥያቄሽን ጨርሰሻል አለኝ። እሺ አመሰግናለሁ አልኩና ቶሎ ለመውጣት ነው የቸኮልኩት። በቃ ሂጂ ጸሐፊዋ ጋር ሂጂ አለኝ። ቶሎ ብዬ በሩን ሳብ አድርጌ ወጣ ብዬ ጥርቅም አድርጌ ነው ይሄ። እሺ አልኩና እኔም ወደ ጸሐፊዋ ሄድኩኝ። እንግዲህ በስልክ ስለተነጋገሩ ወሰደችኝ እና እሷ ደግሞ አንድ ቦታ መደበችኝ። የተዘጋጀ ቦታ ስለነበረ እዛ ቦታ ላይ ተቀመጥኩ። ሄድኩና ከፊት ለፊቴ ያለችው ጸሐፊ ትኩር ብላ ታየኛለች። እይታዋ ሲበዛብኝ አፈርኩና እኔም አጎነበስኩ። ከዛ hi አለችኝ። አቤት አልኩና ቀና አልኩኝ። እንዴት ተቀጠርሽ እዚህ company አለችኝ። እንዴ እንዴት እቀጠራለሁ እንደማንም ሰው አልኳት። አይ ስራ አስኪያጁ ምንም ያለሽ ነገር የለም አለችኝ። ኧረ ምንም ያለኝ ነገር የለም፣ ምንድን ነው አልኳት። አይ ደህና እሺ አለችኝ እና ዝም አለች። እኔም ደግሞ ያው ያየሁትን አይቻለሁኝ፣ በልቤም ተጠራጥሬ ያለሁኝ። ለጊዜው እንግዲህ የወር አበባ ላይ ስለነበርኩኝ ምንም ሊለኝ አልቻለም። ስራዬን መስራት ጀመርኩ። እንግዲህ ቀስ በቀስ ቀስ በቀስ እያለ እያለ አንዳንድ ስጦታዎች ይልክልኛል፣ የገንዘብ ስጦታዎች፣ እንደገናም ደግሞ የተለያዩ እቃዎችን፣ አልባሳትን የመሳሰሉ ነገሮችን ስጦታ ይሰጠኛል። የሚሰጠኝ ስጦታዎች በሙሉ በደስታ ነበር የምቀበለው እና በዛ ላይ ደግሞ ስራ በመግባቴ ባለቤቴም ደስ አለው። እንግዲህ ከአንድ ገቢ የሁለት ገቢ የበለጠ ዳበር ሲል ደግሞ ኑሮም ይሞቃል፣ ቤታችን ይደረጃል፣ ልጆቻችንም ጥሩ አስተዳደግ ይኖራቸዋል። እና ይሄንን ስለማይ ስጦታዎቹን ሁሉ በቃ በጸጋ ነበር የምቀበላቸው። እና በቃ እያለ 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 እንግዲህ አይቀርም ጊዜዎች አለፉ። አምልጫለሁ ብዬ ደስ ብሎኝ ነበር፣ ግን ውሎ አድሮ ስለማይቀር ጥያቄው መጣ። አላንገራገርኩም፣ ዝም ብዬ ሄድኩኝ። አብረን ወጣን ማለት ነው። ልክ እንደዚሁ እየቀጠለ እየቀጠለ ሄደ። የሚሰጠኝ ገንዘብ፣ የሚልክልኝ ስጦታዎች በሙሉ በቃ ከበቂ በላይ ነበርና እኔም ከገንዘቡ የተነሳ አነስተኛ ሬስቶራንት ከፈትኩ። በ company ውስጥ ጭምጭምታዎች ይሰማሉ። ለካ አለቃው ቀላል ሰውዬ አልነበረም። እዛ መስሪያ ቤት የሚገቡ ሴቶችን በሙሉ ሳይቀምሳቸው ወይ ሳያወጣቸው አይቀርም። እና እቺ መጀመሪያ ያገኘችኝ ጸሐፊ ደግማ ጠየቀችኝ። እንደው ይሄ ሰውዬ ምንም የጠየቀሽ ነገር የለም አለችኝ። ለምንድን ነው እንደዚህ አጥብቀሽ የምትጠይቂኝ? እኔ እዚህ መስሪያ ቤት ስቀጠር ከ5 ዓመት በፊት abuse አድርጎኛል አለችኝ። እሺ አልኳት። እና አንቺን ምንም አልጠየቀሽም አለችኝ። ልነግራትም አልፈለኩም። ምክንያቱም ትርፉ ወሬ ነው። እሷ ይሄን ያህል ወሬ ካመጣችልኝ እኔ ብነግራት የኔንም ወስዳ እንደዚህ ለሰው ነው የምታወራው። ስለዚህ ለምን ነግራታለሁ? መጀመሪያ ነገር እኔ ስራ ፈላጊ ነኝ፣ ኑሮዬን ማሻሻል ነው የምፈልገው እና ምንም አይነት ነገር ወሬም ሆነ ፍንጭ ልሰጣት አልፈለኩም። ምክንያቱም እሷ የራሷ ችግር አላት፣ እኔ ደግሞ የመጣሁበትን ዓላማ አውቃለሁኝ። ስራ ፈልጌ ነው የመጣሁት። ከዚያም ምን ትለኛለች፣ ሌሎችም ሴቶች አሉ እንደዚሁ በሱ ምክንያት ችግር የደረሰባቸው እና ማስረጃ አለን የሚሉት ነገር አለና ሊከሱት ይፈልጋሉ። አንቺስ ትከሺዋለሽ ወይ ትለኛለች። እኔን ከዚህ ውስጥ አውጭኝ አልኳት። እናንተ ያለባችሁን ችግር እናንተ ተወጡት፣ እኔ ግን ይሄንን ሰውዬ ልከሰውም ልናገረውም አልፈልግም ስላት ተናደደች። ሊስመኝ ተነሳ አለች። እኔ ደግሞ ታገልኩት ታገልኩትና አስለቀቅኩት። ነገር ግን አልቀረልኝም። Office ውስጥ ገብቼ ስለነበረ በግድ ሳመኝ። ስለዚህ ሳልፈልግ ስለሳመኝ abuse አድርጎኛል ብዬ ነው የምከሰው አለችኝ። Go ahead አልኳት። ሌላ ደግሞ ሶስተኛዋም ትመጣና እኔንም አስገድዶ ደፍሮኛል ሳልፈልግ ከፍላጎቴ ውጪ እና ምን አድርጊ ነው የምትሉኝ አሁን እኔ አልኳት።
አንቺ እንደው እስካሁን ድረስ ምንም አልጠየቀሽም፣ እውነትሽን ነው አለችኝ። እኔ የጠየቀኝ ነገር የለም፣ ለስራ ነው የመጣሁት፣ እየሰራሁ ነው ያለሁት አልኳት። ድፍን አረኩባቸው፣ ምንም አይነት ፍንጭ አልሰጠኋቸውም። ለካ ስራ አስኪያጁን ከሰውት ማስረጃ ስለሌላቸው ብቻ ነው የተቀመጡት። እና እኔን ደግሞ እንግዲህ በቅርብ ስለገባው ከኔ ደግሞ ሌላ ተጨማሪ ማስረጃ ነበር የሚፈልጉት። በቃ ከአስርቱ ትእዛዛት ከአምላኬ ቃል አንዱን አፍርሻለሁ ማለት ነው። አታመንዝር የሚለውን እኔ አመንዝሬያለሁኝ። እና ባለቤቴ አቅፎ ሲስመኝ፣ ልጆቼ ዙሪያዬን ሲከቡኝ በውስጤ የወንጀለኛነት እንትን ተሰማኝ። በቃ ምክንያቱም እሱ የሚያውቀው ነገር የለም፣ ውስጤን አልተመቸኝም። ሌላ ደግሞ ምንም አማራጭ የለኝም። ከስራው ደግሞ መቅረትም መውጣትም አልፈልግም። ምክንያቱም ጥሩ ኑሮ እየኖርን ያለ ነው። በዚህ በኩል ሬስቶራንቴም ጥሩ እየለመደልኝ ነው ያለው። ከዚህ በኋላ ምንድን ነው የምፈልገው? እና እንደዚህ እየኖርን እያለን ሴቶቹ ተደራጅተው ለካ አንድ 10ሩ ሴቶች፣ እኔ 11ኛቸው ማለት ነኝ፣ ተደራጅተው ጠበቃ ቀጥረው ሰውየውን ሊከሱት ተዘጋጅተዋል። እና በመጨረሻ ሰዓት ላይ አንቺም ከኛ ጋር ነይና እንከሰዋለን፣ ስምሽን እዚህ ጋር አስገቢ ይሉኛል። እኔ ደግሞ ስሜን እንኳን አላስገባም፣ ነገር ግን ከእናንተ ጋር ሄጄ የሚሆነውን መስማት እፈልጋለሁ አልኩና አብሬያቸው ሄድኩኝ። ቀጠሮ በተያዘበት ቀን ፍርድ ቤት ሁላችንም አብረን ተያይዘን ሄድን። በሱ በኩል የሱ ጠበቃዎች እና ሚስቱ ልጆቹ ቀረቡ። በእኛ በኩል ደግሞ ተበደልን ያልን ሴቶች ቀረብን፣ ከነጠበቃችንና አንዳንድ ምስክሮች ከሚሆኑ ጋራ ማለት ነው። ከዛ የሴቶቹ ጠበቃ ብድግ አለና ስራ አስኪያጁን ስሙን ጠርቶ
እነዚህን ሴቶች ከሰውሃል፣ ምክንያቱም ያለ አግባብ የደፈርካቸው፣ ያለ አግባብ abuse ያደረግካቸው ናቸውና
በዚህ ነው ክስ የተመሰረተብህ ይሉታል። ስራ አስኪያጁም ተናደደ፣ ተነሳና
እኔ ምን አድርጌ ነው የምከሰሰው? እስኪ አንድ ሴት እዚህ መጥታ ተበድያለሁ ትበል። እኔ ስራ ሰጠኋቸው፣ አሻሻልኳቸው፣ ኑሯቸውም የበለጠ የተሻሻለና ያማረ ሆነ። እስኪ እያቸው። እንግዲህ ይህንን ሁሉ አድርጌላቸው ተበድለናል የምትል ሴት ካለች እዚህ ጋር ትምጣና ፊቴ ትቁም አለ።
በአንድ በኩል እውነቱን ነው። ይሄንን ስላችሁ ራሴን መውደዴን ብቻ ሳይሆን የሰውየው ድክመት ሴቶችን የመፈለጉ፣ ሴቶቹ ደግሞ ስራ ፈላጊዎች ስለሆኑ በወቅቱ እንግዲህ የሚደረገው ሆኖ የሚደረገው ተደርጎ ስራቸውን እየሰሩ ነው ያሉት። ሁሉም ጥሩ ኑሮ አላቸው። የየራሳቸው ቡቲክ ያላቸው አሉ። በዚህ ሰዓት እኔም ከሰማሁት በኋላ የእያንዳንዳችን ድክመት አለን እንደ ሰው። የእሱ ድክመት ሴቶች ናቸው። እኛ ደግሞ ድክመታችን ስራ ስለሌለን ኑሯችን ማሻሻል ስለምንፈልግ እንግዲህ በዚህ መልኩ ሁለታችን ተገናኝተናል ማለት ነው። ከዚያም እኔ ምንም አልተናገርኩም። መጀመሪያ ፍርድ ቤቱን ጥዬ የወጣሁት እኔ ነኝ። ለምን ብትሉ እዛ company ውስጥ እየሰራሁ ነው ያለሁት። የራሴን ሬስቶራንት ከፍቻለሁ። እና በእንደዚህ አይነት ሁኔታ እያለሁኝ ጥሩ ኑሮ እየኖርኩኝ ለምንድን ነው ይሄን ሰው የምከሰው? በቃ ድክመቱን አውቄዋለሁኝ። ምንም ማድረግ አልችልም። ምክንያቱም እሱን ቆሜ የመክሰስና ከእሱ ጋር የመከራከር አቅሙም አልነበረኝም ከነበረኝ ሁኔታ ማለት ነው። ከዛ ሁሉም አጉረመረሙ ከጀርባዬ። ምንም ላደርጋቸው አልችልም። ዝም ብዬ እየሰማኋቸው ወጣሁኝ። እናንተ ብትሆኑ ምን ታደርጉ ነበር? እና ውድ ተመልካቾቼ የዚህ አይነት interview እና ስራ አሳልፌያለሁ በህይወቴ። ይሄ እውነተኛ የራሴ የህይወት ታሪክ ያሳለፍኩት ነው። እንግዲህ እናንተ ደግሞ የምትሉኝን comment ላይ ጻፉልኝ። አስተያየት፣ ጥያቄ ወይንም feedback ካላችሁ comment መስጫ ላይ ጻፉልኝ። በእናንተ በኩልም ገጠመኝ ካላችሁ ወይንም እውነተኛ ታሪክ አካፍሉኝና ሀሳብ ለሀሳብ እንለዋወጥበት። እንግዲህ ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። Like እና share እያደረጋችሁ ደግሞ ቻናሌን ለቤተሰብ፣ ለዘመድ፣ ለጓደኛ፣ ለወዳጅ፣ ለዩቲዩበሮችም በሙሉ አስተዋውቁልኝ። በየሳምንቱ አዳዲስ ቪዲዮዎችን ለማቅረብ ያበረታታኛልና ውድ ተመልካቾች ዛሬ ባቀረብኩላችሁ ቪዲዮ ላይ የራሳችሁን አስተያየት comment መስጫ ላይ ጻፉልኝ። እንደገና ደግሞ ቻናሌን ለማሳደግ በእናንተ በኩል ገንቢ ሀሳቦች ካላችሁ እንድታካፍሉኝ በአክብሮት ጠይቃችኋለሁ። እወዳችኋለሁ። አበባ ኮምቦ ሾው ነኝ። በሚቀጥለው ሌላ ቪዲዮ እስክንገናኝ ድረስ ቀጣዩን ቪዲዮ ተከታተሉት። ሰላም ቆዩኝ። ቻው።